ሰላም፣ እንዴት ናችሁ? በድጋሚ በሌላ ቪዲዮ ተገናኝተናል። በዛሬ ቪዲዮ ደግሞ እንዴት ፋይል እና folder ኦችን share ማድረግ እንደምንችል እናያለን። እዚህ እሱ ለማድረግ በጣም ቀላል ነው። መጀመሪያ የምትፈልጉትን folder create ታደርጋላችሁ። እዚህ እኔ አዲስ folder create አደርጋለሁ። ስም እንሰጠዋለን። TVETIT ልበለው እኔ። ስለዚህ ይህንን folder እኔ share ማድረግ ፈልጋለሁ። ከዛ በኋላ በውስጡ ደግሞ ይህን document ላስቀምጥበት። ስለዚህ ይሄኛውን folder share ማድረግ ፈልጋለሁ። ስለዚህ share ለማድረግ ምንድነው right click ታደርጋላችሁ folder ኡ ላይ። ከዛ properties ላይ ትሄዳላችሁ። ከዛ sharing ላይ ትመጣላችሁ። ከዛ advanced sharing ላይ እዚህ ጋር share this folder የሚለውን tick ታደርጋላችሁ። ከዛ እንደዚህ ይከፍትላችኋል። እዚህ ጋር እንደምታዩት የ share name ነው TVTIT። እዚህ ጋር ደግሞ የምታዩት ምንድነው በተመሳሳይ ሰዓት ምን ያህል ሰዎች ይሄንን folder share ማነው access ማድረግ ይችላሉ የሚለውን define የሚያደርግ ነው። እዚህ ጋር ከፈልጋችሁ comment መጻፍ ትችላላችሁ። እኛ ቀጣይ permission ላይ እንገባለን። እዚህ ጋር እንደምታዩት አሁን share የምናደርገው ለ everyone ነው። እዚህ ጋር የምታዩት group or user names የሚል አለ። እዚህ ጋር by default everyone አለ ማለት ነው። ለዚህ እናንተ ለ everyone share አድርጉ ከተባላችሁ በቃ ይህንን ምንም የምትነኩት ነገር የለም። Everyone select ታደርጋላችሁ። ከዛ በኋላ ስጡ የተባላችሁትን permission ትሰጣላችሁ። እዚህ ጋር ማለት full control ከሆነ full control tick ታደርጋላችሁ። Read ከሆነ read ን tick ታደርጋላችሁ። እዚህ ጋር ደግሞ change የሚል አለ። Change ማለት write ማለት ነው ማለት ነው። ስለዚህ read እና write ከሆነ ሁለቱን tick ታደርጋላችሁ ማለት ነው። ስለዚህ የተባላችሁትን tick ካደረጋችሁ በኋላ share ማድረግ ትችላላችሁ ማለት ነው። ግን ለምሳሌ አሁን ለአንድ specific user፣ ለአንድ ሰው ብቻ ይህን folder share አድርጉ ትባላላችሁ። የዛኔ እሱን ለማድረግ ከፈለጋችሁ ምንድን ነው everyone የሚለውን ማጥፋት አለባችሁ ማለት ነው። ስለዚህ everyone ከሆነ በቃ አሁን apply okay ብለን እንትን እንላለን። ለአንድ user ከሆነ ግን ይህንን everyone ን ማጥፋት አለባችሁ ማለት ነው። ስለዚህ እኛ ለአንድ user እንዴት share ማድረግ እንደምችሉ ነው ማሳያችሁ። ስለዚህ ይህንን ሪሙቭ ልበለው፣ እዚህ ጋር add እላለሁ። ስለዚህ አሁን አንድ user እዚህ ጋር ሮማን የምትባል user አለች። ስሟን R ብዬ እጽፋለሁ። ከዛ እዚህ ጋር እንደምታዩት በ R የሚጀምሩትን እንዳለ ይመጣልኛል። ሮማንን select አደርጋለሁ። ያው እዚህ ጋር አስገብቷታል። ከዛ okay እንላለን። እዚህ አሁን ለሮማን ስጡ፣ ለዛ user ስጡ የተባላችሁትን permission ትሰጣላችሁ። እኔ full control ሰጣታለሁ። ከዛ apply okay ብለን እንወጣለን። ይህንን apply okay ብለን እንወጣለን። ከዛ በኋላ ቀጣይ ማድረግ ያለብን ምንድነው? እዚህ ጋር security ጋርም ገብተን ሮማንን እዚህ ጋር add ማድረግ አለብን። እዚህ ጋር add ካላረጋችኋት already ፋይሉ share ሆኗል፣ ግን access ማድረግ አትችልም። ምክንያቱም እዚህ security ው ላይ ስላልፈቀድንላት ማለት ነው። ስለዚህ እሱን በሌላ እንትን አሳያችኋለሁ። ስለዚህ security ላይ እንገባለን። Edit፣ እዚህ ጋር add እንላለን። ከዛ ሮማንን add ማድረግ አለብን። እዚህ R ብዬ search አልኩን፣ ሮማን መጥቶልኛል፣ መጣልኛለች። ከዛ okay እላለሁ። እዚህ ጋር እንደምታዩት እዚህ ላይም permission አለ። እዚህ ጋርም ስጡ የተባላችሁትን ትሰጣላችሁ። ስለዚህ እዚህ ጋር ዋና ወሳኙ እዚህ ጋር ነው። እዚህ ጋር እዛ ጋር ከልክላችሁም እዚህ ብትሰጡ ዋናው ይሄኛውን override ያደርገዋልና ስለዚህ ይሄኛውን full control እንሰጣታለን አሁን ማለት ነው። እዚህ ላይ apply okay እለዋለሁ። ከዛ ጨርሰናል ማለት ነው። እዚህ አሁን client ኣችን ላይ እንሂድና እናያለን ማለት ነው share መሆኑን አለመሆኑን። ስለዚህ መጀመሪያ client ኣችሁ ኮምፒውተራችሁ ላይ ከሄዳችሁ በኋላ ኔትወርክ ላይ ትመጣላችሁ። ኔትወርክ ላይ ስትመጡ እንደዚህ ባዶ ከሆነባችሁ setting ላይ network discovery enable አላረጋችሁም ማለት ነው። ስለዚህ እሱን ግዴታ ማድረግ አለባችሁ። እሱን ካላረጋችሁ እዚህ ጋር አይመጣላችሁ ማለት ነው። File share የተደረገ ነገሮች እንዳለ አይመጣላችሁ። ስለዚህ እሱን ለማድረግ open network sharing center እዚህ ጋር አለ፣ ወይም ደግሞ በቀላሉ ከዚሁም ማግኘት ትችላላችሁ። ከዛ change advanced sharing setting ትገባላችሁ። እዚህ ጋር እንደምታዩት አሁን current profile ያለው አሁን domain ላይ ይሄ user domain ላይ join ስለሆነ የ domain current profile ኡ domain ነው። ስለዚህ ይህንን turn on አደርጋለሁ። እዚህ ጋር እንደምታዩት file and print sharing off ነበረ፣ አሁን on አደረኩት። ይህንንም on አደርገዋለሁ።
እናንተ ግን ካላወቃችሁት የትኛው profile እንዳላችሁ ሁሉንም home network ላይ ያለውንም እንዳለ on አድርጉት። Public ላይም ያለውን እዚህ ጋር የ arrow ምልክቱን የነካችሁ on አድርጉት ማለት ነው። ስለዚህ ሁሉንም on ካደረጋችሁ በኋላ እዚህ ጋር domain profile እዚህ ጋርም on ነው። ከዛ save change እንለዋለን። የኛውን password እና username እየጠየቀኝ ነው domain user ስለሆነ፣ እናንተ ግን join ካላደረጋችሁ አይጠይቃችሁም። ስለዚህ ይህንን username እና password አስገባለሁ ማለት ነው። ከዛ በኋላ save ሆኗል ማለት። ስለዚህ አሁን ኔትወርክ ውስጥ ስንገባ መምጣት አለበት ማለት ነው። ስለዚህ ኔትወርክ ጋር እንሄዳለን አሁንም። ከዛ refresh ማለት ነው። እዚህ ጋር እንደምታዩት መጥቶልናል ማለት ነው። ስለዚህ ይሄ እንደምታዩት ይሄ ኮምፒውተር የ server ኡ ነው። ስለዚህ server ውስጥ እንገባለን። ምክንያቱም share ያደረግነው እዛ ውስጥ ስለሆነ ማለት ነው። እዚህ ጋር እንደምታዩት TVET IT የሚል አለ። Share ያደረግነው folder ነው። እዚህ ጋር COC exam የሚል አለ። እዚህ ጋር እንደምታዩት full access ሰጥተናታል እና ይህን file መ delete ትችላለች፣ edit ማድረግ ትችላለች፣ እንደፈለገችው ማለት ትችላለች። ምክንያቱም እዛ ጋር full access ሰጥተናታል ማለት ነው። እና በቀላሉ እንደዚህ ነው share የምታደርጉት ማለት ነው። አንድ የሚሸውድ ነገር ደግሞ ላሳያችሁ። ለምሳሌ አሁን አንድ folder create ላድርግ፣ ስሙን share one ልበለው። ይህንን አሁን ቅድም እዛ ጋር ሁለት ቦታ ነው setting ኡ ገብተን የቀየርነው ማለት ነው። እናንተ አንድ ቦታ ብቻ ብትቀይሩት እዚህ ጋር ብቻ ገብታችሁ ይህንን አጥፍተን ለሮማን ብቻ ከዛ add አድርገናት okay። አሁን full control ሰጠናት። Apply okay። ይህንን apply okay ብለን እንወጣለን። እዚህ ጋር አሁን እዚህ ጋር ብቻ ነው የሰጠናት። እዚህ ጋር መተን አልሰጠናትም ለዚህ folder ማለት ነው። እዚህ ውስጥ የለችም። ስለዚህ አሁን ቀጥታ share one ን folder access ለማድረግ ስትሞክር ምን እንደሚላት እዩ። እዚህ ጋር እንደምታዩት share one መጥቷል። አያችሁ፣ እዚህ ጋር እንደምታዩት access የለሽም ነው የሚላት። ስለዚህ እዛ ጋር ገብታችሁ መርሳት የሌለባችሁ ነገር ሁለቱም ቦታ ላይ setting ላይ መፍቀድ አለባችሁ ማለት ነው። እዚህ ጋር security የሚለው በጣም ወሳኝ ነው። እዚህ ጋር ይህንን እዚህ ጋር ገብታችሁ edit ብላችሁ add ብላችሁ allow እዚህ ላይ ካልፈቀዳችሁላት እዛ ጋር access ማድረግ አትችልም ማለት ነው። እዚህ ይህን step በፍጹም መርሳት የለባችሁም። እዚህ በቀላሉ file ና folder ኦችን share ማድረግ የምችሉት እንደዚህ ነው። የዛሬ ቪዲዮ ይህን ይመስላል። ከዚህ ቪዲዮ ከተማራችሁ like ማድረግ እንዳትረሱ። ለቻናሉ አዲስ ከሆናችሁ ደግሞ subscribe በማድረግ አዳዲስ ቪዲዮ ስንለቅ በቀላሉ ማግኘት ትችላላችሁ ማለት ነው። በሚቀጥለው ቪዲዮ እስከምንገናኝ መልካም ጊዜ ይሁንላችሁ።